የሚገርማችሁ ተመልካቾች ልንገራችሁ የሆነ ነገር። ልክ ሰኢድ እዛ ሲያገባ እኔና ሱመያ ነበር አንድ ላይ ቁጭ ብለን ስናለቅስ የነበረው። ለመሰለ በጣም በጣም ነበር የተጎዳችው። በጣም ነበር ያሳዘነችኝ። ሀዘኗ እውነት እስካሁን ድረስ አይኔ ውስጥ አለ፣ ሀዘኗ ማለት ነው። ግን ያን ሁሉ ረሳች ዛሬ። አያችሁ አይደለም? ያን ሁሉ ረስታ ዛሬ እኔ ተገልብጬ ሰኢድን ላገባ ሆነ። እንግዲህ በምን በምን መንገድ እንደወሰድሽው ራሱ ልረዳ አልቻልኩም። ሌላው ተውት፣ አግባ የመኔም አግባ ምንም አግባ ስትለው ራሱ ተይ እያልኩኝ ተይ፣ እኔም እናቴም ተይ እንደዚህ አይደለም ጭራሽ ብለሽ ብለሽ የመኔ ልትድሪው ነበር ስንላት የነበር። ይሄ ሁሉ ግን ለእሷ ዛሬ ተገልብጦ እኛ ሆንን። ሰላም ሰላም፣ እንዴት ናችሁ ውድ ቤተሰቦቼ? ሰላም ናችሁ ወይ? ዛሬ ደግሞ እንደገና በአዲስ ቪዲዮ መጥቻለሁ። እንኳን በሰላም መጣችሁልኝ። ዛሬ ጥሩ ቪዲዮ ይዤ አልመጣሁም። በእርግጥ ግን ለሱመያ መልስ ልሰጣት ነው የመጣሁት። እሱን ከማለቴ በፊት ግን ቪዲዮ እስከ መጨረሻ ለመከታተል እንዳትረሱ። ጥያቄዎቻችሁ እንዳለ እዚህ ቪዲዮ ላይ ይመለሳሉ። መጀመሪያ ግን ለሱመያ ጥያቄ ልጠይቃት እፈልጋለሁ። ሱመያ ሁለት ጥያቄ ጠይቀሽኝ ነበረ። አንደኛ ምን አልሽ? ዳናይት ቤተሰቦቼን እየደወለች እኛን ልታስታርቅ ነው የምትፈልገው፣ አንጠልጥላ እንደ አይፎኑ ይዛኝ ትሄዳለች ባገኛት ኑሮ አልሽ። አንደኛ። ሁለተኛ ደግሞ አይ እሷ ቤት የፈረሸችው እሱ ልታገባ ነው አልሽ። እሺ አሁን የትኛው ነው ያናደደሽ? እኔ አንቺን ማስታረቄ ነው ወይስ አንቺን ሳላስታርቅ እኔ ወደ እሱ ቤት ልገባ? እንዴት ነው አሁን? እኮ ይሄ ለጭንቅላት ሊገባ አልቻለም። እኔ እንዳላገባው ከሆነ አንቺን ታዲያ ምን አስታረቀኝ? አንቺ ምን አስፈልገኝ? ቤተሰብ ድረስ ሁሉ መደወል ምን አስፈልገኝ? ይኸውልሽ ሱመያ፣ ለአንቺ አልነግርሽም። ከዚህ ሀገር ወደ ኢትዮጵያ ለመደወል በጣም ብዙ credit ነው የሚበላው፣ በጣም ብዙ። እሱን ተዩ። ከአዲስ ከጎንደር ራሱ ከሰፈር ወደ ሰፈር የእኛ ሰፈርና የእነሱ ሰፈር በጣም ሩቅ ነው። እዛ ድረስ እየሄዱ ነበረ ሲጠይቁ የነበረው። ግን ይሄ ሁሉ በላሽ ምንም በሌላ ነገር ተተረጎመብን። እሺ ይሄን ካለን አንድ ነገር አንስተሽ ነበረ። አንቺ እሱን እዚህ የምትፈርሽው ልትገቢ ነው አልሽኝ። ቢገባሽ እኔ እዚህ ቤት የፈረሽ ነው እዚህ ሀገር ቤት ፈርሸን እንድናስቀምጠው የፈለግነው ላንቺ ነበረ። እሱ ኢትዮጵያ ሲሄድ አዩን ያገኛታል። ከአዩ ጋር ነው የሚኖረው ማለት ነው። እንደገና ደግሞ እዚህ ይመጣል፣ እንደገና አደን ይሄዳል። እና እዚህ ግን ተሰትሮ ቢቀመጥልሽ ትርፉ ጥቅሙ ለማን ነበር? ለአንቺ ነበር። ቢገባሽ ለምን መሰለሽ? አስረን እናስቀምጥልሽ ነበረ። አንቺም ልብሽ ራርቶ ከተመለሽ ይኸው ቤትሽ ውስጥ ባልሽን ታገኝ ነበር። ግን ይሄ ለአንቺ አልታየሽም። የታየሽ ሌላ ነገር ነበር። ሌላው ደግሞ ጓደኞቼ ልትድሪው ነው ወይም አንቺ ልታገቢ ነው ያልሽኝ። ይኸውልሽ እኔም ሆንን ጓደኞቼ ማለት ነው የጠራ የኮራ ወንድ ነው ብናገባ ራሱ የምናገባው፣ ሰኢድን አናገባው። ብለምናቸው ራሱ አያገቡትም። ልንገርሽ አይደለ እውነቱን፣ ብለምናቸው ራሱ ኑና የፈለጋችሁትን ያደርግላቸዋል ብላቸው እንትን አይሉ። ሁሉን ነገር ከቤተሰቦቼ ሳልነግራቸው በፊት ላንቺ ነበር የምነግርሽ። ግን ዛሬ ላይ መተሽ ያን ሁሉ ረስተሽ እኔን ተናገርሽ። ግድ ሌላው ደግሞ ስለ አዩም አንስተሽ ነበር comment ላይ ማለት ነው። ብዙ ጊዜ ስለ አዩ ነው የሚያወሩት። ለምንድን ነው ማትመክሪው ፍታት የማትዩ ይሉኛል። እኔ ይኸውላችሁ እዚህ ዩቲዩብ ላይ የመጣሁት ለመክሰስ፣ ለመካሰስ፣ ለመሳደብ አይደለም። እኛ በውስጥ ሰኢድን በጣም ነው የመከርነው፣ በደንብ ነው የመከርነው። ያረከው ትልቅ ጥፋት ነው ብለን መክረነዋል። እሱም ይሄን ተቀብሏል። አዎ ልክ ነው ብሏል እኮ፣ አጠፋው እኮ አላለም። ግን እንዳለኝ ታውቂያለሽ? ሱመያ ራሷ እኮ ሚስት አግባ ትለኛለች ነው ያለ የመለሰልን መልስ። እና ታዲያ ይሄ ትክክል፣ እኛ ደግሞ ይሄ ትክክል አይደለም፣ ይሄ ሰብአዊነት አይደለም። አግባ ብትልህም መተህ እሷን ጠይቀህ ከእሷ ፍቃድ ወስደህ እሷ የፈለገቻትን ሴት ነበር ማግባት የነበረብህ ብለን መክረነዋል። ዩቲዩብ ላይ ግን ወጥቼ ይሄን አልተናገርኩም። ብዙ comment ም ይሄን ስለሚል ማለት ነው። እሱ እንዳለ ሆኖ ሌላው የሰማሁት ዋነኛው ምክንያት ከዚህ በፊት አንቺን ጠይቆሽ ነበር ምናምን ላልሽው ትክክል ነው። አዎ እኛ በፊት ነግሮ ቤተሰቦችን አናግሮ ነበር። ግን የዛን ቀን የመለሱለት መልስ እሱን በማይጎዳ መልኩ ነው። አይ ትምህርቷን ትጨርስ ምናምን ብለው ነገሩን ሸፋፈኑት። እውነት እኛ እሱ እኔን ጨርሼ ሊያገባኝ አይደለም፣ አልነበረም፣ አይሆንምም። ለመሰለሽ ሁለታችሁም ለእኛ በጣም ጥሩ ሰዎች ናችሁ። ቤተሰቦችን በጣም ነው የሚያከብሯችሁ። ሱመያንም ሰኢድንም ሁለታችሁንም በጣም ነው የሚያከብሯችሁ። እናንተን ለመጉዳት አይፈልጉም ነበር። ግን አሁን ላይ ምን አይነት ሰይጣን እንደገባ በመሀላችን አላውቅም።
ሁላችንም በጥብጦናል። አዩም የስራሽን ይስጥሽ። የሰራሽው ስራ በጣም በጣም መጥፎ ስራ ነው። የብዙ ሰው ቤት በጥብጠሻል። ነፍስሽ አይማርም አዩ፣ እውነቴን ነው የምልሽ። እኔ ይኸውልሽ ዩቲዩብ ላይ ወጥቼ እንደዚህ አይነት ወሬ ማውራት አልፈልግም፣ ግን በጣም ስለተሰማኝ ነው። ሱመያ ያለችው ንግግር ከአንቺ ባሳደርሽባት ተጽዕኖ ነው። እቺ ልጅ አሁን ማንም ሴት ሰይድ አጠገብ ከደረሰች ሌላ ነገር ትፈልጋለች ብላ የምትወስደው። ግን ሆነም ቀረ ግድ የለም፣ እኛ ላንቺ አስበን ነበር እህቴ። ቤቱንም ልንፈርሽ ዋና ያነሳሳን እዚህ ሰኢድን አስቀምጠን እንዳልኩሽ ነው። እዚህ ሰኢድን አስቀምጠን ኢትዮጵያ አደን የሚያወጣው መዋሰላት ምን የሚለው እንዳይከስር እዚህ ቁጭ ብሎ እንዲጠብቅሽ ነበር። አንቺ ደግሞ ልብሽ ራርቶ ብትመለሽ እንኳን የምትመለሽበት ቦታ አለ። አሁን እሱ እዛ እዚህ እዛ እያለ የት ልታገኘው ትችላለሽ? ንገሪኝ እስኪ። ተረዳሽኝ አይደለም? ሌላው ደግሞ ነው እኔም አባቴም እናቴም፣ በእርግጥ አባቷም እዚህ ውስጥ አልገባም ብለሻል፣ ግን ሁሉን ነገር አብሬ ማማክረው የምንሰራው ከአባቴ ጋር ነበር። እንዲሁም ልንገርሽ አይደለ፣ እናቴ ተይ እዚህ ውስጥ አትግቢ፣ መከራ ነው ራስሽ ላይ የምታመጪው ምናምን ብላኝ ነበረ። ግን እሷን አልሰማናትም። ለምን? እናንተ ባለውለታችን ናችሁ። በጣም እንወዳችኋለን፣ እናከብራችኋለን። ስለዚህ ይሄን ሰርተን ነበረ። ግን እንደሚባለው ባጎረስኩት ተነከስኩ አይደል የሚባለው? ይሄ ነው ያጋጠመው። ሰድበሽኛል እስከሚበቃኝ ድረስ፣ ግድ የለም። በእርግጥ ይኸውልሽ እኔን አይደለም የሰደብሽው፣ የሰደብሽው አባቴ ነው፣ ያሳደጉኝ ቤተሰቦቼ ናቸው። ማለት በዚህ መንገድ እኔን ስትወስጂ እነሱን እየሰደብሽ የነበርሽው ቢገባሽ ማለት ነው። ግን ችግር የለውም፣ እኔ አልፈርድብሽም። አውቃለሁ ይህን ሁሉ የሚያስወራሽ የሚያናድድሽ ውስጥሽ ያለው ጉዳት ነው። እኔም ነገርኩሽ ሱመያ፣ አንቺ ተጎድተሻል አውቃለሁ። ግን ለሰኢድ የመከርኩትን ሁሉ ነበር ለአንቺ የመከርኩት። የሚገርማችሁ ተመልካቾች ልንገራችሁ የሆነ ነገር። ልክ ሰኢድ እዛ ሲያገባ እኔና ሱመያ ነበር አንድ ላይ ቁጭ ብለን ስናለቅስ የነበረው። ለመሰለ በጣም ነበር የተጎዳችው። በጣም በጣም ነበር የተጎዳችው። በጣም ነበር ያሳዘነችኝ። ሀዘኗ እውነት እስካሁን ድረስ አይኔ ውስጥ አለ፣ ሀዘኗ ማለት ነው። ግን ያን ሁሉ ረሳች ዛሬ። አያችሁ አይደለም? ያን ሁሉ ረስታ ዛሬ እኔ ተገልብጬ ሰኢድን ላገባ ሆነ። እንግዲህ በምን መንገድ እንደወሰድሽው ራሱ ልረዳ አልቻልኩም። ሌላው ተውት፣ አግባ የመኒም አግባ ምንም አግባ ስትለው ራሱ ተይ እያልኩኝ ተይ፣ እኔም እናቴም ተይ እንደዚህ አይደለም ጭራሽ ብለሽ ብለሽ የመኒ ልትድሪ ነበር ስንላት የነበረው። ይሄ ሁሉ ግን ለእሷ ዛሬ ተገልብጠው እኛ አሁንም ግድ የለም ይሁን፣ የሆነ ሆኗል። የተናገርሽውን ተናግረሻል፣ እቀበልሻለሁ። ያወራሽው ይኸው እኔ እዚህ ዛሬ ወጥቼ መልስ ልሰጥ ምንም ምንም አላሰብኩም ነበር። ግን የባለፉት 2 ቀናት ያደርኩት ሌሊት ሌሊት እንዳይመስልሽ በጣም ነበር የተሰማኝ። ውስጤ በጣም ነበር ያመመው። በጣም ግን ምንም ምንም ማድረግ አይቻልም። ጥሩ በሰራ ነው ተመልሶ ለእኛ መጥፎ ሆኗል እንደምታዩት። ሌላው ደግሞ comment ላይ ማለት ነው ያላችሁት፣ አዎ ለራስሽ ፈልገሽው አዩን ትቶ እሷንም ትቶ ለራስሽ ፈልገሽው ነው ያላችሁ። እኔ ለራሴ ብፈልገው ናውጣና ቤት ልፈርሽል ብዬ ላሳያለሁ ስታስቡት፣ እኔ እኮ ቪዲዮን ራሱ የሰራ ነው እሷ እንድታየው ነው፣ ሱመያ እንድታየው ነው። እንዴት እንደምን ለኛ ስልክ አታነሳም። በእርግጥ እኛ እንዴት እንደምንወዳት ለእሷ ማን ሆኖ ነገር የለም ልናሳያት ነበር ቪዲዮን ራሱ እየሰራ ነው። ግን በሌላ መንገድ ወሰዳችሁት። እሱን ተይ። ሌላ ደግሞ በመሀላችን አትግቢ፣ እንደ እርጎ ዝንብ ጥልቅ አትበይ አልሽኝ። እሰየው፣ እንደሱ እኮ ለእኔም ነግሬያቸዋለሁ ከመጀመሪያ። በአንቺም ጎን አይደለሁም፣ በሱም ጎን አይደለሁም። እኔ ልጆቻችሁ ያሳዝኑኛል፣ በጣም ነው የምወዳቸው ከመጠን በላይ። እኔ ታናናሽ እህቶች ወንድሞች አሉኝ። እነሱ አባትና እናት አጥተው እንዴት እንደሚኖሩ ሳስበው በጣም ያመኛል። አሁን ለልጆቹ ማለት ነው ባባ ነው የሚሉት፣ ማማ ነው የሚሉት። የእናትና የአባት ፍቅር ያስፈልጋል። የእናትና የአባት ፍቅር ያስፈልጋቸዋል። ለምን? ልጆች ናቸው። አሁን እነሱ ይሄ ሁሉ የሚሆነውን አያውቁም። ደሞስ ከሀገር ወደ ሀገር ይዘሻቸው ስትንከራተች ጥሩ ነው? አንዴ አደን ስትይ፣ አንዴ ሰቀቀን ውስጥ ቆይ ዛሬ ደረሰብኝ ነገ ደረሰብኝ እያልሽ ከአንድ ቦታ ወደ አንድ ቦታ ስትሄጂ ይሄ ትክክል ነው? ትክክል ነው? ይሄን ሁሉ ለመቅረፍ ነበረ እኛ ሰኢድ እዚህ አርፎ እንዲቀመጥ ልናረግልሽ የነበረው። ግን አሁንም በመጥፎ ነገር ወስደሽዋል። ሰኢድ እዚህ ቢኖር ጥሩ ነበር። እዚህ ቁጭ ብሎ ይሄን ንግግር እናገር ነበር። ግን የለም። ይኸውልሽ ደግሞ ሰኢድ ሰንዓ ነው ላልሽው እኔ እውነቴን ነው የምልሽ፣ የቪዲዮን የሰራን ቀን በማግስቱ እሳፈራለሁ ነው ያለው። ከዛ በኋላ የት እንዳለም አናውቅም። እሳፈራለሁ አለን። ከዛ በኋላ ተገናኝተንም የት እንዳለም አላውቅም። ከእሷ ጋር ነው ብለሽ ደግሞ እንዳታስቢ ማለት ነው። ሰኢድም ይሄን ቪዲዮ የሚያየው ከሆነ ተመሳሳይ ሀሳብ እንዳንቺ ቢኖረው ይሄን እንዲረዳ ፈልጋለሁ። እኔ ከእናንተ ምንም የምፈልገው ነገር የለም። እናንተን ለመርዳት ነበር የተነሳሁት። እኔም ቤተሰቦቼም ቢሆኑ ለምን ለልጆቻችሁ ስንል፣ ለድሮ ለነበረን ፍቅር ስንል፣ ቤተሰቦቼን ደግሞ አትደውይ ምናምን የምትይው እኔ አይደለም ቤተሰቦች እንድንደውል መጀመሪያ ሀሳብ የመጣ ነው። ሰይድ ራሱ ነው እኛን ደውሎ የለመነን። እስኪ በቤተሰብ አስጠይቁ፣ እናንተ ዘመድ ናችሁ እና እስኪ የቻላችሁትን ያህል ሞክሩና አስጠይቁ ያለው እኛን እሱ ነው የለመነን። እኛ ደግሞ እሺ ምን እንላለን? እምቢ አይባልም፣ ነውር ነው። እሺ ያልነው። በስተመጨረሻ መጪው ረመዳን ነው እንደምታውቁት ሁላችሁም። እሱን አስመልክተን ነበር ለሰኢድ እዚህ ቤት አድርገን ምን ብለን ምን ልናስቀምጠው የነበር ነው። ከዛ አንቺም ልብሽ ራርቶ ከመጣሽ ደግሞ በዚህ አጋጣሚ አባቴ ብዙ ጊዜ ብሎ ነበር፣ ኢትዮጵያ ልትሄድ አትችልም፣ በተለይ በልጆች ጉዳይ ማለት ነው። አሁንም ይኸው እንዳያችሁ ትላንትና በለቀቀችው ቪዲዮ የመን ሀገር ነው ያለችው እና እሱ ታዲያ አሁን ይሄን ኢትዮጵያ ይሆናል ወይ አደን ይሆናል። እዚህ ቢቀመጥልሽ ኑሮ ጥቅሙ ላንቺ አልነበረ እንድትነጋገሩ። ግን ይሄም ማለት አልሆነም። ገበናችሁን ኢንተርኔት ላይ ወይም ሚዲያ ላይ አንስታችሁ አታውጡ ብዬ ለመጨረሻ ጊዜ እመክርሻለሁ። ደግሞ እህቴ እኔ አልቀየምሽም ለመሰለሽ አሁን አንቺ ጋር እንዴት ነው የምታረቀውም ስትይ ነበረ። እኔ አልተቀየምኩሽም። ለእኔ በጣም ብዙ ጥሩ ጥሩ ነገር አድርገሽልኛል። ዛሬ ይሄን ተናገረችኝ ብዬ ያን ሁሉ ረስቼ ዛሬ ልቀየምሽ አይሆንምም አልችልም። ምንም ቢሆን እህቴ ነሽ። አሁንም ቢሆን ወድሻለሁ፣ አከብርሻለሁ። ብትታረቁልኝ ደግሞ በጣም ደስ ይለኛል። ልጆቻችሁ የእናትና የአባት ፍቅር አግኝተው ቢያድጉ፣ ትንሽ እንኳን ከፍ እስከሚሉ ቢያድጉ ደስ ይለኛል። ከተቻላችሁ ተነጋግራችሁ ፍቱት፣ ከተቻላችሁ። ካልተቻላችሁ ደግሞ ሚዲያ ላይ ያወጣችሁ ሁሉ ነገር አትዘርግፉ ብዬ እለምናችኋለሁ። ቤተሰቦች ከኋላ ከካሜራ ጀርባ ነው ያሉት እና እነሱ ራሱ መልስ የምንሰጠው እኛ ነን ነበር እያሉ ነው የነበረው። ግን no no፣ እናንተንማ እዚህ ውስጥ አልከታችሁም ያልኳቸው እኔ አንዴ ገብቼ ተጨማልቄበታለሁ ራሴ ልወጣው ብዬ ነው። እና በዚህ አጋጣሚ እነሱም በጣም በጣም ተበሳጭተዋል። በእርግጥ በጣም ነው የተበሳጩት። ለምን ያልጠበቅነው ነገር ነው የመጣብን፣ ያልጠበቅነው ድብዳ በቃ ምንም ያላሰብነው ማለት ነው። ግን ግድ የለም፣ አሁንም ቢሆን እህቴ ወድሻለሁ እንዳልኩሽ ነው። በጣም ወድሻለሁ። ሰኢድንም ቢሆን ለሰኢድ የመከርኩትን ሁሉ ለአንቺ የማደርግልሽን ነበር። ለሰኢድ የምናደርገው ሁሉ በተዘዋዋሪ የአንቺን ይጠቅምሻል ብለን ነበር ያን ሁሉ ነገር ያደረግነው። ግን በሱ መንገድ አልወሰድሽውም። ግድ የለም፣ ባለሽበት ሁሉ ሰላም ሰላም ሁኚልን። ልጆችሽንም አንቺንም ጤና ሙሉ ጤና ሰጥቶ ፈጣሪ ይጠብቃችሁ። ለሰኢድም አሁን የት እንዳለ እኔም አላውቅም። በተረፈ ደህና ሁኑ፣ ሰላም ሁኑ። ቪዲዮን እስከ መጨረሻ ከተከታተላችሁኝ በጣም አመሰግናለሁ። እስከምንገናኝ ቸር ሰንብቱልኝ።